77ኛው የተመድ ጠቅላላ ጉባኤ ባሳለፍነው ሰኞ በኒውዮርክ ከተማ መካሄድ ጀምሯል። በዚህ ጉባኤ ላይ 193 ሀገሮችን የወከሉ መሪዎችና ከፍተኛ ባለስልጣናት ታድመውበታል። ጉባኤው ዓለምን በገጠሟት ችግሮችና ወቅታዊ ጉዳዮች ላይ ሲመክርም ሰንብቷል። በ77ኛው የተመድ ጠቅላላ ጉባኤ ላይ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እና ልዑካን ቡድናቸው በኒውዮርክ ተገኝተዋል። በወቅቱም በኢትዮጵያ ግጭት የተሳተፉ የተለያዩ ወገኖች የጦር ወንጀል ፈጽመዋል ብለው እንደሚያምኑ የተባበሩት መንግስታት ድርጅት የሰብአዊ መብት ጥሰት መርማሪዎች ገልጸው ነበር። አያይዘውም በወጣው ሪፖርት በትግራይ ክልል ሰብአዊነት ላይ ከሚፈጸሙ ወንጀሎች በስተጀርባ የመንግስት እጅ እንዳለበትም ተናግረዋል። በኢትዮጵያ ያለውን እንዲመረምር በመንግስታቱ ድርጅት የተሰየመው የሰብአዊ መብት ባለሙያዎች ኮሚሽን ከጎርጎሮሳውያኑ 2020 ጀምሮ በሀገሪቱ መጠነ ሰፊ የመብት ጥሰት መፈጸሙን የሚያሳይ መረጃ ማግኘቱን የሚያሳይ የመጀመሪያ ዘገባውን ይፋ ማድረጉን አዣንስ ፍራንስ ፕረስ ከጄኔቫ መዘገቡ ይታወሳል። የባለሙያዎቹ ዘገባ አክሎም በርካታ አጋጣሚዎች ይህን ለማመን የሚያስችል በቂ ምክንያት እንዳለው በመግለጽ እነዚህ ጥሰቶች የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎችን ደረጃ የያዙ ናቸው ማለቱንም የዜና ምንጩ ዘግቦ ነበር። ይህ ጉዳይ የኢትዮጵያን የወደፊት እጣ ፈንታ ከማሳነሱም በላይ ኢትዮጵያ ውድቅና መሰረተ ቢስ በማለት አጣጥለዋለች። የኢትዮጵያ መንግስት የተመድ ሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ጦርነት ውስጥ የተከሰቱ የመብት ጥሰቶችን በተመለከተ ያወጣውን ሪፖርት እንደማይቀበለውም አስታውቋል። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት ሀገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል የኢትዮጵያ መንግስት አጣጥሎታል። ቀደም ሲል በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽንን በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገውን ምርመራ የሚቃረን ነው በሚል የኢትዮጵያ መንግስት የአጣሪ ኮሚሽኑን መቋቋም ተቃውሞ ነበር። ሪፖርቱ በጥድፊያ የተዘጋጀው ከደረጃው የወረደ መሆኑን በመግለጽ የተሰማውን ቅሬታ ያመለከተው የኢትዮጵያ መንግስትን ጨምሮም አጣሪ ኮሚሽኑ አጀንዳን ለማሳካት በመረጠው መንገድ ስራውን አከናውኗል በማለት ወቅሷል። በቀረበው ሪፖርት ላይ ጠንካራ ትችት የሰነዘረው የኢትዮጵያ መንግስት የምርመራ ውጤት በምርመራው ሪፖርት ስም ፖለቲካዊ መግለጫ ነው ብሎታል። እንደ ሀገር ኢትዮጵያ ሪፖርቱን ከማጣጣሏ ባሻገር የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቀድሞ የታሰበውን ኢትዮጵያን የመወንጀልና ዝቅ አድርጎ የማቅረብ ፖለቲካዊ ውጤት ነው ሲሉ ተቃውሟቸውን በትዊተር ገጻቸው ላይ አስፍረዋል። ሌላው የመንግስታቱ ድርጅት የሰብአዊ መብት ኮሚሽን መቀመጫ በሆነችው ጄኔቭ በተባበሩት መንግስታት የኢትዮጵያ ተወካይ የሆኑት አምባሳደር ዘነበ ከበደ ለፈረንሳይ የዜና ወኪል ወይም ኤኤፍፒ እንደተናገሩት በህወሀት የተፈጸሙ ጭፍጨፋዎችን ችላ ያለ ነው ያሉትን ሪፖርት የማይረባ በማለት ውድቅ አድርገውታል። የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ1945 የተመሰረተው የሁለተኛው የዓለም ጦርነት አሸናፊ ሀገራት ፍላጎትን መሰረት ያደረገ ነው። ድርጅቱ ላለፉት 7 አስርት ዓመታት የተወሰኑ ሀያላን ሀገራት የፖለቲካ ፍላጎት ማስጠበቂያ ሆኖ መቆየቱ የሚታወቅ ሲሆን ከ190 በላይ አባል ሀገራትን ያቀፈ ድርጅት እየተከተለ ያለው አሰራር በዓለም ላይ ያሉ አሁናዊ የፖለቲካ ለውጦችን የማይወክል መሆኑን በአሰራሩ ማረጋገጥ ይቻላል ቢባል ማጋነን አይሆንም። ድርጅቱ በዓለም ላይ ሰላምና መረጋጋትን ለማስፈን ቢቋቋምም አሁን ላይ በተቃራኒ መንገድ እየሄደ እንደሚገኝ አንዱ ማሳያ ኢትዮጵያ ሀገራችን ናት። የተመድ በተለይም የጸጥታው ምክር ቤት ከዚህ ቀደም በአፍሪካና በሌሎች ሀገራት ያሳለፏቸው ውሳኔዎች ሀገራቱን አለመረጋጋት ውስጥ በመክተት ለችግር መዳረጉ ይታወሳል። በመሆኑም ድርጅቱ ከወገንተኝነት የጸዳ እንዲሆን የሚያስችሉ የአሰራር ማሻሻያዎች ያስፈልጉታል። አፍሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ የሌላቸው አህጉራትን ያማከሉ ቢሆን ተመራጭ ነው። ከዚህ ቀደም በነበሩት የተመድ ዋና ጸሐፊ ኮፊ አናንን ጨምሮ ብራዚል፣ ጃፓን፣ ህንድ እንዲሁም ጀርመን አሁን ያለውን የፖለቲካ ነባራዊ ሁኔታ ያማከለ ማሻሻያ እንዲደረግ ጥረት ማድረጋቸውም የሚታወስ ነው። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የሴኔጋሉ ፕሬዝዳንት ማኪ ሳል ባደረጉት ንግግር ዚምባብዌ ላይ የተጣለው ማዕቀብ እንዲነሳ ጠይቀዋል። የሴኔጋል መሪና የወቅቱ የአፍሪካ ህብረት ሊቀመንበር በዚምባብዌ ላይ እየተወሰደ ያለው እርምጃ የህዝቡን ስቃይ እያባባሰ ነው ብለዋል። አሜሪካና የአውሮፓ ህብረት በዚምባብዌ ላይ የጣሉት ማዕቀብ በዲሞክራሲና በሰብአዊ መብት ማሻሻያ ሂደት ላይ ለውጥ ባለማሳየቱ እንዲሁም የፕሬስ ነጻነቶችን መገደብ በሚሉት እንዳላነሱት ይታወቃል። በዚምባብዌ ላይ የተጣለው ማዕቀብ ኩባንያዎችና ፕሬዝዳንት ኤመርሰን ምናንጋግዋን ጨምሮ በበርካታ ግለሰቦች ላይ ያነጣጠረ ነው።
የዚምባብዌ ኢኮኖሚ ባለፉት ጥቂት ዓመታት በከፍተኛ የዋጋ ግሽበት የተነሳ የኢኮኖሚ ቀውስ አጋጥሞታል። ፕሬዚዳንት ማኪ ሳል በጠቅላላ ጉባኤው ንግግር ያደረጉት የመጀመሪያው አፍሪካዊ መሪ ናቸው። የጸጥታው ምክር ቤት በአፍሪካ ውስጥ ያሉ ግጭቶች በሌሎች ሀገራት እንዳሉ ግጭቶች ለመፍታት የሚወስደውን ተመሳሳይ መንገድ እንዲጠቀምም አሳስበዋል። ምክር ቤቱ የበለጠ አካታችና ምናልባትም አፍሪካን ቋሚ መቀመጫ የሚያስገኝ ማሻሻያ እንዲደረግም ጠይቀዋል። ሌላው በዚህ ጉዳይ ላይ የተሳተፉት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት ላይ ያሉ የእዳ ጫናዎችን እንዲገመግሙ ጠይቀዋል። ፕሬዝዳንት ዊሊያም ሩቶ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው ይህን ጥሪ ያቀረቡት። የኬንያው ፕሬዝዳንት በንግግራቸው በድሃ የአፍሪካ ሀገራት ላይ ያለው ከፍተኛ የእዳ ክፍያ ጫና በአህጉሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋው ይችላል ብለዋል። በተለይም የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫናዎች እንደነበሩባቸውም ተናግረዋል። የምስራቅና የአፍሪካ ቀንድ አካባቢ ግጭቶችና ለውጦች በቀጠናው ልማት እንቅስቃሴ ላይ ከፍተኛ ፈተና መደቀናቸውንም ፕሬዝዳንት ዊሊያም ሩቶ ለተመድ ጉባኤ ተሳታፊዎች ተናግረዋል። በእነዚህና በሌሎች ምክንያቶች የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት የእዳ ጫናን ለማቅለል የእዳ ስረዛ እንዲያደርጉም ጥሪ አቅርበዋል።
Le Conseil de sécurité est interpellé au premier chef afin qu'il traite de la même manière toutes les menaces à la paix et à la sécurité internationale, y compris en Afrique. Le terrorisme qui gagne du terrain sur le continent n'est pas qu'une affaire africaine. C'est une menace globale qui relève de la responsabilité première du Conseil, garant du mécanisme de sécurité collective en vertu de la charte de l'organisation. Ainsi, invitons-nous le Conseil à mieux s'engager avec nous dans la lutte contre le terrorisme en Afrique, avec des mandats plus adaptés et des moyens plus conséquents.
የአረብ ሊግ ጩኸት ከውሻ ጩኸት ለይቼ አላየውም የምትለው ኢራን ሁለት የአሜሪካ ድሮኖችን ማርካ አንድ የአሜሪካ ድሮን ማጋየቷን አስታውቃለች። በቅርቡ መሰረቱን ካይሮ ያደረገውና እርባና ቢስ አሻንጉሊት ያለችውን የአረብ ሊግ ኢራን ላይ የሚያቀርበውን ተደጋጋሚ ክስ እንዲያቆም ኢራን ታስጠነቅቃለች። የአረብ ንጉሶቹም ይሁኑ የጋራ ቤታቸው አረብ ሊግ በማን እንደሚዘወሩ ማንም ጤነኛ ሰው ያውቃል ይላሉ። ስለ ፍልስጤም ጭቆና ከውግዘት በቀር አንድ ጠብታ ስራ ሰርቶ የማያውቀው የአረብ ሊግ ኢራን ላይ አፉን ለመክፈት እንዴት እንደበቃና ማን ለዚህ እንዳበቃው የሚታወቅ ነው እና በመሰረቱ የአረብ ሊግን ጩኸት ለይተን አናይም ይላሉ። በመሰረቱ የአሜሪካና እስራኤል አሻንጉሊት ነገስታት ስብስብ የሆኑት የአረብ ሊግ መግለጫ አረቦችና የፋርሶች ግንኙነት ሊጎዳ አይችልም። ምክንያቱም የአረብ ሕዝብ ሳይሆን ለአሜሪካና እስራኤል የሚሰሩ ብቸኛ ግባቸው ስልጣንና ጥቅም የሆኑ ማፊያዎችና በህዝባቸው የተተፉ አምባገነኖች ስብስብ መሆኑን ጠንቅቀን እናውቃለንና። የአረብ ሊግ በቅርቡ ባወጣው መግለጫ ኢራን እንደ የመን፣ ሊባኖስ፣ ኢራቅ፣ ሶሪያ የመሳሰሉ የአረብ ሀገራት የውስጥ ጉዳይ ጣልቃ በመግባት ተቃውሞ ታቁም፣ የሚሳኤል ፕሮግራሟ ላይ አልንደራደርም ማለት ትተው የኒውክሌር ኃይሏን ይዘትና መጠን መደበቅ ትታ በይፋ ለዓለም ታሳውቅ፣ አካባቢው ላይ ባሉ ሀገራት የኢራን ደጋፊ መንግስታት በየአካባቢው በማንገስ የድሮ የፐርሺያ ኢምፓየር ቅኝ አገዛዝ በቀጠናው ለማስፋፋት የምታደርገው ስውር ሴራ ታቁም፣ ከኤምራት በወረራ የያዘቻቸውን ሶስት ደሴቶች ማለትም ሌዘር ትኑብ፣ ግሬተር ትኑብና ቡ ሙሳ የሚባሉት ደሴቶች ለቃ ትውጣ የሚሉ መግለጫዎች አውጥተው ነበር። የኢራን መንግስት ውጭ ጉዳይ ሚኒስትር ቃል አቀባይ ሐሰን ካናኒ በተለይ አራት ሀገራትን በስም ጠቅሰው አስጠንቅቀዋል። ሳውዲ አረቢያ፣ ግብፅ፣ ዩናይትድ አረብ ኤምሬትንና ባህሬንን። እነዚህ ሀገራት የቀጠናው ኃይል አሰላለፍ እየተረዱ አይመስለኝም ይላሉ ኢራኖች። በድሮ በሬ እያረሱ ቁመው ቀሩ። እንደ ድሮ የምዕራብ ሀገራት እስራኤልና አሜሪካ ከኢራን ጡጫ ይታደጉናል ብለው ካሰቡ ተሳስተዋል። አሁናዊ የኢራን ወታደራዊ አቅም በአግባቡ የገባቸው አይመስለኝም ይላሉ። የምዕራቡ ሀገራት አሜሪካና እስራኤል አይደለም።
ሌሎችን ሊከላከሉ ራሳቸውን ከኢራን ጋር ደፍረው መጋፈጥ የሚችሉበት አቅም ላይ የላቸውም ይላሉ። የማዕቀብ፣ የሳይኮ ፕሮፓጋንዳ፣ የፖለቲካና የኢኮኖሚ ትጥቃቸውም ቢሆን በበቂ እየተመከተ ኢራን ላይ ጉዳት በማያደርስ ሁኔታ እየተቀለበሰና ወደ ራሳቸው እየተቸለሰ ይገኛል። በቅርቡ ኢራን ከዱባይ ወደሚዋሰኑበት የባህር ክልል የተጠጉ ሁለት የአሜሪካ እጅግ ዘመናዊ የባህር ድሮኖች በኢራን ኃይሎች መያዛቸው ታውቋል። ሌላ የአሜሪካ ሱፐር ኢግል ድሮን ደግሞ በኢራን ባባር 73 ተመቶ ከጥቅም ውጭ መሆኑ ተነግሯል። ከቅርብ ጊዜያት ወዲህ አሜሪካ ላይ ሁለት ጊዜ የባህር ጥቃት የደረሰ ሲሆን፣ አሜሪካ በአረብ ባህረ ሰላጤ ከግማሽ ክፍለ ዘመናት በላይ የነበራት የባህር የበላይነት በኢራን እየተነጠቀች መሆኑን ብሎምበርግ በቅርቡ ዘግቧል። ቫይስ ኒውስ ሜጀር ጄኔራል ሐሰን ሀታሚን ጠቅሶ እንደዘገበው የኢራን አየር መከላከያ የሚፎካከር ጸረ ኃይል ያለው ሀገር ምድር ላይ የለም። በድሮን ዘርፍ ኢራንን የምትፎካከረው ቱርክ ብቻ እንደሆነችና በሚሳኤል ቴክኖሎጂ ዘርፍ ኢራን ጋር ተቀራራቢ አቋም ያላት ብቸኛው ሀገር ራሻ እንደሆነች ይዘግባል። ዓለም ላይ እጅግ የተቀናጀ ባህር ኃይልና ኃይለኛ ባህር ሰርጓጅ ካላቸው አራት ሀገሮች አንዷ ኢራን መሆኗን አካቷል። ብሎምበርግ በበኩሉ የኢራን ወታደራዊ ጡንቻ መፈርጠም የቅርብ ጊዜ ክስተት መሆኑን ጠቁሞ አሜሪካ፣ እስራኤልና ጎረቤት የአረብ ሀገራት ላይ ከባድ ራስ ምታት እየፈጠረ መፍትሄ አልባ ጉዳይ እየሆነ መዝለቁን እንደቀጠለ ነው ብሏል። የኢራን መከላከያ ሚኒስትር ሲናገሩ ሀያል ነን የሚሉ ራሽያ፣ ቻይናና የመሳሰሉት ሀገራት የኢራን ዘመናዊ መሳሪያዎችን እየገዙ መሆኑን ጠቁሞ በዚህ ዓመት ብቻ ከሽያጭ 4.8 ቢሊየን አግኝተናል ሲሉ አስጠንቅቀዋል። በቅርቡ አንድ ከፍተኛ የአሜሪካ ባለስልጣን ኢራን በጦርነት ላይ ላለችው ሩሲያ ሰው አልባ የጦር አውሮፕላኖች ልትሰጥ ነው ሲሉ አስጠንቅቀው ነበር። እኒሁ ባለስልጣን ከፍተኛ የሆነ የውጊያ አቅም ያላቸውን ጨምሮ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖች ኢራን ለሩሲያ ልትሰጥ መሆኗን ደርሰንበታል ብለው ነበር። የዋይት ሀውስ ብሔራዊ የጸጥታ አማካሪ ጃክ ሱሊቫን እንዳሉት ኢራን የሩሲያን ወታደሮች ስለ ድሮኖች አጠቃቀም ለማሰልጠን ዝግጅት ላይ መሆኗን መረጃ ደርሶናል ሲሉም ይጠቅሳሉ። ኢራን ባለፉት ዓመታት ከታዩት ከፍተኛ ነው የተባለለት የአደባባይ ተቃውሞ በቅርቡ ገጥሟታል። ተቃውሞው የተቀሰቀሰው ሂጃብ አልለበሽም በሚል ጸጥታ ኃይሎች ድብደባ ተፈጽሞባት ለሞት በቅታለች በተባለችው ማሂሳ አማኒ ምክንያት ነው። ይህን ከፍተኛ ተቃውሞ ተከትሎ ፕሬዚዳንት ኢብራሂም ራይሲ በፖሊስ ቁጥጥር ስር እያለች ሕይወቷ ያለፈው ሴት ጉዳይ መመርመር አለበት ይላሉ። በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላው ጉባኤ ላይ ንግግር ያደረጉት ፕሬዚዳንቱ በማሂሳ ኢማኒ ህልፈት ሕይወት ዙሪያ ምዕራባውያን ግብዝነት አሳይተዋል ብለዋል። አማኒ የሥነ ምግባር ደንብ አስከባሪ ፖሊሶች ሂጃብ ባለመልበስ ሕግን ጥሳለች በሚል በቁጥጥር ስር ከዋሏት ከሰዓታት በኋላ ሕይወቷ አልፏል። ይህን ተከትሎ በተከሰተው ተቃውሞና አለመረጋጋት ነው የሰዎች ሕይወት የተቀጠፈው። በሰሜን ምዕራብ በምትገኘው የሳቄስ ከተማ ነዋሪ የሆነችው ኩርዳዊቷ አማኒ ራሷን ስታ ሕክምና በምትከታተልበት ቴህራን በሆስፒታል ከ3 ቀናት በኋላ ሕይወቷ አልፏል። ወጣቷ እንዳልተደበደበች ራይሲ በድጋሚ አስታውቀዋል። የኢራን ፖሊስ ድንገተኛ የልብ ድካም አጋጥሟት ነው ይላሉ። ተቃዋሚዎቹ ግን ፖሊስ የኢማኒን ጭንቅላት በዱላ ከመደብደብ ባለፈ ከመኪና ጋር አጋጭተዋታል በሚል ሪፖርቱን ውድቅ ያደርጋሉ። ፕሬዚዳንቱ ተቃዋሚዎችን ግርግር ተቀባይነት የለውም ሲሉ አስጠንቅቀዋል። በዩናይትድ ኪንግደምና በአሜሪካ በፖሊስ የተፈጸሙ ግድያዎችን በመጥቀስም ምዕራባውያን ሀገራትን እኛን ከመክሰሳችሁ በፊት ራሳችሁን ተመልከቱ ብለዋል። ፕሬዚዳንቱ በምዕራቡ ዓለም ላይ ጣታቸውን የቀሰሩት ዩናይትድ ስቴትስ በኢራን የሥነ ምግባር ፖሊሶች ላይ ማዕቀብ እንዲጣል ካሳወቀች ከሰዓታት በኋላ ነው። የዩናይትድ ስቴትስ ግምጃ ቤት ማዕቀቡ የሚጣለው በኢራን ሴቶች ላይ በደረሰው ጥቃትና ተቃዋሚዎችን መብት በመጣሱ ነው ብሏል። ከመንፈሳዊ መሪ አያቶላ አሊ ካሚኒ ጋር የጠበቀ ግንኙነት ያለውና ካሚኒ ቤተሰቦች ሀዘኑን የገለጸው የኢራን አብዮታዊ ዘብ የፍትህ አካላት የተቃውሞውን ሂደት ለማስቆም በሚደረገው ጥረት የውሸት ዜናዎችና አሉባልታዎችን የሚያሰራጩ ለፍርድ እንደሚያቀርቡ ጠይቋል። ተቃውሞው ወደ 80 የሚጠጉ ከተሞችና መንደሮች ደርሷል። አንድ ግለሰብ ለቢቢሲ ፐርሺያ እንደተናገረችው ሰፈሯ የጦር ሜዳ እንደመሰለ ትገልጻለች። የአማኒ አባት የሆኑት አምጃድ ከቢቢሲ ፐርሺያ ጋር ባደረጉት ቃለ ምልልስ ፊቷና እግሮቿን ከማየት ውጪ ሙሉ አካሏን በመገነዙ ለማየት ባለስልጣናት እንዳልፈቀዱላቸው ተናግረዋል። እግሮቿ ላይ ቁስሎች ነበሩ ያሉት አባት ዶክተሮች እንዲመረምሯቸው ቢጠይቁም ምላሽ አለማግኘቱን ተናግረዋል። ልጃቸው ቀደም ሲል የነበረ የጤና ችግር ነበረባት ሲሉ የሀገር ውስጥ ጉዳይ ሚኒስትሩና የፎረንሲክ ሕክምና ዳይሬክተር ያቀረቡትን ውጤት ውድቅ አድርገዋል። ውሸታሞች ናቸው። ባለፉት 22 ሰዓታት ውስጥ ከጉንፋን ጋር ከተያያዙ ጥቂት ህመሞች በስተቀር ሆስፒታል ሂዳ አታውቅም ብለዋል።